ወይራ ተራራ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም እያስተማረ ውሎ ማታ ማታ ያድር የነበረው በዚህ በደብረ ዘይት ተራራ ላይ ነው። የኤሊዮን ዋሻ የሚባል እታች አቡነ ዘበሰማያት ያስተማረበት ቦታ ላይ በዛ ነበረ ያድር የነበረው እንጂ በከተማው በኢየሩሳሌም አያድርም ነበር። እዚህ ነበር መጥቶ የሚያድር። ሌላው በዚህ በደብረ ዘይት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ አንዱ ያስይዘኛል፣ ለሞት አሳልፎ ይሰጠኛል ብሎ ለደቀ መዛሙርቱ የነገራቸው በደብረ ዘይት ነው። ደብረ ዘይት አቡነ ዘበሰማያት ደቀ መዛሙርቱ ጸሎት አስተምረን ባሉ ጊዜ አቡነ ዘበሰማያትን ያስተማራቸው በዚህ ነው። ጸሎቱ ትንሽ ይመስላል አቡነ ዘበሰማያት። አቡነ ዘበሰማያት ትርጓሜው ግን አንድ መጽሐፍ ቅዱስ ያህላል። በጣም ትልቅ ነው። የጸሎት ሁሉ መጠቅለያ አቡነ ዘበሰማያት ውስጥ ነው ያለው። ሲያስተምራቸው አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። የመጀመሪያው እሱን አመሰገን። ቀጥለን ደግሞ የዕለት እንጀራችንን ስጠን ዛሬ ከሚለው ጀምረን ደግሞ ለራሳችን ለመን። እኛ እናረገውም እንጂ እኛም የበደሉን ይቅር እንደምንል አንተም ምን በለን? ይቅር በለን። ይህን እየጸለይን ግን ማንታረቅ እሽም ማንል አመፀኞች ነን እኛ። ይህን መቼም እንግዲህ የእግዚአብሔር ቃል ሲነገር እውነት እውነቱን ነው እንጂ መነጋገር ያለብን አይዞሽ አይዞ በመባባል አይሆንም። እውነታውን ነው ማውራት ያለብን። ለይቅርታ ልባችን የተከፈተ አይደለም። እሱ ግን ካስተማረን ጸሎት አንደኛው ይቅርታ ነው፣ ምሕረት ነው። ከዛ በኋላ የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ እያል እንድንለምነው የጸሎቱ ሁሉ መጠቅለያ እዚህ ውስጥ ነው ያለው። ይህን ያስተማረው በዚሁ በደብረ ዘይት ተራራ ነው። በመጨረሻም ነቢዩ ዘካርያስ እንደተናገረው በዚህ በደብረ ዘይት ተራራ ላይ እንዲህ ብሎ ተናግሯል። ትንቢት ተናግሯል ነቢዩ። በዚያን ጊዜ እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትንም በመካከል ወደ ምስራቅና ወደ ምዕራብ ይሰነጥቃል፣ እጅግም ታላቅ ሸለቆ ይሆናል። አምላኬም እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል ብሏል ትንቢተ ዘካርያስ ምዕራፍ 14:4 ላይ። ዳግመኛም እንደሚመጣ ነቢዩ እንደነገረን በዚህ በደብረ ዘይት ዕለተ ምጽአት የሚገለጠው በዚህ ቦታ ነው። ስለዚህ ደቀ መዛሙርቱንም ሁልጊዜ ወደዚህ ቦታ ይዟቸው ይመጣ ስለነበር አምጥቷቸው እዚህ ቦታ ካደረሳቸው በኋላ ደቀ መዛሙርቱ ዘወር ብለው ማዶ ላይ ቤተ መቅደሱን ሲያዩት የጧት ፀሐይ አርፎበት እንደ ፀሐይ ያበራ ነበር። በዘሩባቤል የታነጸው በሄሮድስ የታደሰው ቤተ መቅደስ እንደ ፀሐይ ያበራ ስለነበረ ደቀ መዛሙርቱ ወደሱ ቀረብ ብለው መምህር ሆይ አየኸው ወይ ቤተ መቅደሱ እንዴት እንደሚያምር አሉት። አዎ፣ ግን ምን ያደርጋል ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ድንጋይ በድንጋይ ላይ ይፈርሳል የሚቀር የለም ብሎ ነገራቸው። ይሄ የተናገረው በ70 ዓመተ ምህረት የሮማዊው ጀነራል ጥጦስ መጥቶ ኢየሩሳሌምን አፈራርሶ 100,000 እስራኤላውያንን በአንድ ብር ሽጦ ከዛ በኋላ ደግሞ 400,000 የሚሆኑትን እስራኤላውያንን ፈጅቷል። ቤተ መቅደሱም የድንጋይ ክምር ሆኖ ቀርቷል፣ ፈራርሶ ወድቋል። ከዛ በኋላ ቤተ መቅደሱ መልሶ አልታነጸም፣ እንደምታዩት ነው። ከያ በኋላ ሌሎች ቦታውን ይዘው ዛሬ እንደምታዩት ነው። ድንጋይ በድንጋይ ላይ ሳይፈርስ አይቀርም እንዳለው ፈራርሶ ወደቀ። ከዛው አያይዘው ደቀ መዛሙርቱ ወደሱ ጠጋሉና እስኪ ንገረን አመጣጥህ እንዴት ነው አሉት። ያመጣጥህ ነገር የዕለተ ምጽአት ሁኔታው ምንድን ነው? ንገረን፣ አስረዳን አሉት። እሱም ከዚህ በኋላ ሊያስረዳቸው ጀመረ። እኔ ከመምጣቴ በፊት ወደ 11 ምልክቶች ይደረጋሉ ነው ያለው። 11 አይነት ምልክቶች ነግሯቸዋል። ከነገራቸው ምልክቶችም እነዚህ ምልክቶች ሳይፈጸሙ የኔ መምጣት አይሆንም ብሏቸዋል። ከነገራቸው ምልክቶች የመጀመሪያው ማንም እንዳያስታችሁ ምን በሉ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ።
አሁንም ዛሬ ቤተ ክርስቲያን የምትናገረው ይህንን ነው። ማንም እንዳያስተን እንጠንቀቅ። እንደምታውቁት ማንም እንደ ውሃ እየጠለፈ የሚወስደው የእኛን ሕዝብ ነው። በየትኛውም አቅጣጫ ሃይማኖቱን እየቀየረ እንደፈለገው ሲገለባበጥ የሚኖረው የእኛ ሕዝብ ነው። ትምህርት ሳንማር ቀርተን አይደለም። በእንግዳ ትምህርት ስለምንወሰድ፣ አዲስ ነገር ብርቅ ስለሚሆንብን፣ የሰማነው ትምህርት በጆሮአችን ገብቶ በልቦናችን ስላልተቀረጸ፣ ማስተዋል ስላጣን ነው እንጂ እስከ ዛሬ ድረስ በጣም ብዙ ምልክቶች እየታዩ ነው። ገና ግን የጌታ መምጫው ፍጻሜው ግን ገና ነው። ማንም እንዳያስታችሁ ተጠንቀቁ። ዛሬ በዚህም በዛም ምዕመናንን ከቤተ ክርስቲያን ለማስወጣት የማይቆፈር ጉድጓድ የለም። የዚህም ተባባሪዎች እኛ ነን። እኛ ግን ማንም እንዳያስታችሁ ተጠንቀቁ ነው የተባልነው። ቤተ ክርስቲያን ተቋሟን ብቻ ነው ማየት ያለብን። ዛሬ እናት የሆነችውን ቅድስት ቤተ ክርስቲያን የምታዘውን እሷን ብቻ ነው መስማት። መጻሕፍት ያሉትን ብቻ ነው መስማት። አንዱ ወደ ላይ ሲጎትተን፣ አንዱ ወደ ታች ሲጎትተን፣ በሁሉም የምንነዳ ከሆነ የትንቢት መፈጸሚያ ነው የምንሆነው። ስለዚህ ከተነገረው ትንቢት አንዱ ማንም እንዳያስታችሁ ተጠንቀቁ የሚል ነው። ሁለተኛው ደግሞ ምንድነው ያላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ? ጦርንና የጦርነትን ወሬ ትሰማላችሁ። ጦርንና የጦርነትን ወሬ ትሰማላችሁ። ይሄ ከምልክቱ አንዱ ነው። ዛሬ ጦርነት የማይሰማበት፣ ጦርነት የማይካሄድበት፣ የሰው ሞት የማይሰማበት ዓለም የለም። ሁሉም ጦሩን ስሎ በተጠንቀቅ ነው የቆመው። የጦርና የጦርነትን ወሬ ነው ጆሮአችን የሚሰማው። ቴሌቪዥን ከፍተን፣ ሬዲዮ ከፍተን የመጀመሪያ የምንሰማው ክፉ ነገር ብቻ ነው። መልካም ነገር አይሰማም። ስለዚህ ጦርንና የጦርነትን ወሬ ትሰማላችሁ ተብላን ይሄ እየተካሄደ ነው፣ እየሆነ ነው። ዓለም ኒውክሌር ቦምብ አዘጋጅቶ እየጠበቀ ያለው አንዱን አንዱን ሊያጠፋ፣ አንዱ በአንዱ ላይ ጉልበቱን ሊያሳይ በተጠባበቅ ላይ ነው ያለው። ስለዚህ ሌላው ሁለተኛው ምልክት ነው። ሶስተኛ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል ያለ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ እንደምትሰሙት ነው። አንዱ በአንዱ ላይ፣ መንግስት በመንግስት ላይ፣ ህዝቦች በህዝቦች ላይ ተነስቶ ዓለም እየተጠፋፋ ነው። አይደለም ሌላው ዓለም ከሌላው ዓለም ጋር ይቅርና እኛው እርስ በራሳችን በስጋ የተዛመድነው በአጥንት የተሳሰርነው እንኳን ስጋና ዘር ቋንቋ እየለየን እርስ በራሳችን እየተባላን ነው ያለነው። ይሄ የትንቢቱ ፍጻሜ ነው፣ የማይቀር ስለሆነ ነው፣ ትንቢቱ ነው።